ህገወጥ የጦር መሳሪያ ዝውውር የጸጥታ ችግር አንዱ መንስኤ እየሆነ መምጣቱን በአማራ ክልል የኦሮሞ ብሔረሰብ አስተዳደር ፖሊስ መምሪያ አስታወቀ። በከሚሴ የኦሮሞ ብሔረሰብ አስተዳደር የጸጥታ ኃይል በኬላዎች አካባቢ በሚያደርጋቸው ድንገተኛ ፍተሻዎች የሚገኙ መረጃዎች ህገወጥ የጦር መሳሪያ ዝውውር እየተባባሰ እንደመጣ አመላካች ናቸው። ወይንሸት ዘውዴ ተጨማሪ አላት።
ህገወጥ የመሳሪያ ዝውውር ለአካባቢው ሰላም ስጋት ከሆነባቸው አካባቢዎች የኦሮሞ ብሔረሰብ አስተዳደር አንዱ ነው። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ፖሊስ መምሪያ ኃላፊ ዋና ኢንስፔክተር ሙሐመድ ያሲን የአካባቢው ማህበረሰብ አርብቶ አደርና ከፊል አርብቶ አደር በመሆኑ ከጦር መሳሪያ ጋር ያለው ቁርኝት ከፍተኛ ነው። ይህም ለችግሩ መባባስ አንድ ምክንያት ነው። ህገወጥ የጦር መሳሪያ አዘዋዋሪዎች ከፍተኛ ጥቅም የሚያገኙበት መሆኑ ደግሞ ችግሩ እንዲባባስ ሆኗል ብለዋል። በግለሰቦች እጅ የነበረ ህገወጥ የጦር መሳሪያ ህጋዊ መደረጉም ይታወቃል። ሆኖም ህገወጥ የመሳሪያ ዝውውርን ለመግታት አልተቻለም ያሉት ኢንስፔክተር ሙሐመድ ባለፉት 9 ወራት ብቻ አስተዳደሩ የያዛቸው የመሳሪያዎች ብዛት ችግሩ አሳሳቢ ደረጃ እንደደረሰ ያመላክታል። ህገወጥ የጦር መሳሪያ ዝውውሩን ለመግታት የህግ ክፍተቶችና ውስንነቶች አሉ ያሉት ኢንስፔክተሩ ችግሩን በሚመለከት ስልጣን ያለው የፌዴራል መንግስት ብቻ መሆኑ አፈጻጸሙን አስቸጋሪ እንዳደረገው አብራርተዋል። በአካባቢው ድንገት በተደረገ ፍተሻ 29 የተለያዩ ሽጉጦች፣ 7 ክላሽ፣ 7 ቦምብና 500 የተለያዩ ጥይቶች ተይዘዋል። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ ሐሰን ጉዳዩን አስመልክቶ በሰጡት መግለጫ አሁን ከመከላከያ ሰራዊት፣ ከፌዴራል ልዩ ኃይልና ከክልል ልዩ ኃይል ጋር በጥምረት የተቋቋመው የጸጥታ ጥምር ኃይልም ለህገወጥ የጦር መሳሪያ ዝውውር ትኩረት ሰጥቶ እንደሚሰራ ተናግረዋል።